በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። እግዚአብሔርን በተለይ እግዚአብሔር በሙሴ ሕይወት ውስጥ እግዚአብሔር ምን እንደሰራ፣ እንደገናም ደግሞ በሙሴ ሕይወት ውስጥ እግዚአብሔርን መጠበቅ ምን እንደሆነ ነው የምንመለከተው። በሙሴ ሕይወት ውስጥ እግዚአብሔርን መጠበቅ፣ እግዚአብሔር ከግብፅ ከሸሸ በኋላ ለእስራኤላውያን በምድረ በዳ ሲንከራተት ለነበረው 40 ዓመታት በምድያም በረሃ ካደረገ በኋላ 40 ዓመት ጀምሮ እግዚአብሔርን መጠበቅ በሙሴ ሕይወት ውስጥ ዋና ጭብጥ ሆኖ ነገሩን እንመለከተዋለን። በተለይ ደግሞ ያ ከዮሴፍ ቀጥሎ የምንመለከተው የሙሴን ታሪክ ስንመለከት ሙሴ የእግዚአብሔር ቃል ሲነግረን ሙሴ በሕይወቱ እግዚአብሔርን ይጠብቅ የነበረ ሰው እና ሶስት 40 ዓመታቶችን አሳልፏል። የመጀመሪያው 40 ዓመት በፈርዖን ቤተ መንግስት ውስጥ የነበረው ነው። ሁለተኛ ደግሞ በግ ጥበቃ ምድያማውያን በምድያም ምድር ላይ የነበረበት 40 ዓመት ነው። ከዚያ ቀጥሎ ደግሞ እስራኤልን የመራበት 40 ዓመት ነው። ሙሴ እንግዲህ የእግዚአብሔር ቃል ሲናገር እንደዚህ ነው። ይህ ረጅም የጥበቃ ጊዜ ሙሴን በአካልም ሆነ በአእምሮ በእግዚአብሔር ላይ መታመንና ለመለኮታዊ ጊዜ ትዕግስትን እንዲያዳብር አድርጎታል። ብዙ ጊዜ ፈተናዎች ሲመጡ የእነዚህ ፈተናዎች ውስጥ የምንማራቸውን ትምህርቶች ቀድመን ማወቅ አንችልም። እኛ ሰዎች ስለሆንን፣ ውስን ስለሆን፣ በቦታ በጊዜ ውስን የሆን ሰዎች ስለሆንን። ነገር ግን ሙሴ በፈርዖን ቤተ መንግስት የመጀመሪያውን እስቲ እንግዲህ እነዚህን 40 ዓመቶችን እንመልከታቸው። በሙሴ በመጀመሪያ በፈርዖን ቤተ መንግስት ውስጥ በ40 ዓመት ጊዜ ውስጥ በዚያ እድገት በነበረበት ዘመን ምንድን ነው የተማረው? እዚያ ቤተ መንግስት ውስጥ ደግሞ ያሳለፋቸው ህይወቶች ምንድን የሚመስሉ ናቸው ብለን ስል በፈርዖን ቤተ መንግስት ውስጥ ሙሴ በተለያየ የትምህርት ዘርፎች ማለትም አንደኛ ማንበብ፣ ሁለተኛ መጽሐፍ፣ ሶስተኛ ሂሳብ፣ አራተኛ የስነ ፈለክ ጥናት፣ አምስተኛ ሕክምና፣ ስድስተኛ ስነ ጥበብ፣ ስነ ህንፃ፣ ሌላው ሰባተኛ የውትድርና ስልት በመማር መሪ እንዲሆን ተዘጋጅቷል። እነዚህ በጣም አስደናቂ ነገሮች ናቸው። ማንበብ፣ መጻፍ፣ ሂሳብ፣ የስነ ፈለክ ጥናት፣ ሕክምና፣ ስነ ህንፃና የውትድርና ስልት። እነዚህ ደግሞ ለአመራር ለሚቀጥሉት እስራኤልን ሲመራ በነበረ ዘመን የሚጠቅሙት ነገሮች በፈርዖን ቤተ መንግስት ውስጥ ተምሯል። በተጨማሪ እግዚአብሔር ከጊዜ በኋላ እስራኤላውያንን ከባርነት ለማውጣት የተጠቀመባቸውን የግብፃውያን መንገዶች ጠቀሜታ፣ ልምድና እውቀት በማግኘት ወደፊትም ፈርዖን ሊሆን እንደሚችል በመሪነት ሰልጥኗል እና ችሎታውና እውቀቱን አግኝቷል። እንግዲህ የመጀመሪያውን ነገር ስንመለከት መደበኛ ትምህርት ነው። አንደኛ መደበኛ ትምህርት ሙሴ እንደ አስትሮኖሚ፣ ኬሚስትሪ፣ ሂሳብ፣ music ወይንም ደግሞ ሙዚቃ፣ ጥበብና ፍልስፍና ያሉ ትምህርቶችን ባካተተ ስርዓተ ትምህርት በግብፃውያን ጥበብ ሁሉ ተምሯል። በቤተ መንግስት ውስጥ የተማራቸው ነገሮች ናቸው እነዚህን የምንመለከታቸው። ሁለተኛ ማንበብና መጻፉን ስናይ ደግሞ ማንበብና መጻፍ ተምሯል። ይህ ከጊዜ በኋላ የመጀመሪያው አምስት የመጽሐፍ ቅዱስ መጽሐፍትን ጸሐፊ ሆኖ ለሚጫወተው ሚና አስፈላጊ የሆኑ ነገሮች ነበሩ። ምክንያቱም ከዚያ መጽሐፍ ማንበብ መቻሉ የጠቀመው ነገር ይሄንን ነው። ሌላው ሶስተኛ አመራርና ወታደራዊ ስልጠና ነው። እስራኤላውያንን በመምራት ረገድ ትልቅ ቦታ የሚሰጠውና የአመራር ስልቶችን፣ ወታደራዊ ዘዴዎችና ብዙ ሰራዊትን ለማዘዝና ለማንቀሳቀስ የሚያስፈልጉትን ክህሎቶች በዚህ በፈርዖን ቤተ መንግስት በ40 ዓመት ጊዜ ውስጥ የተማራቸው ትምህርቶች ናቸው እነዚህ። አራተኛ ያው ተግባራዊ ችሎታዎቹን ደግሞ አዳብሯል። በዚያም ውስጥ ደግሞ ትምህርቱን እንደ ግብርና፣ እርባታ ያሉ መስኮችን ያካተተ ሲሆን ይህም ደግሞ ማህበረሰቦችን እንዴት እንደሚያስተዳድርና እንዴት እንደሚያደራጅ ሰፊ ግንዛቤ እንዲኖረው ያስቻለበት ጊዜ ነው። ፈርዖን ቤተ መንግስት የተማራቸው ትምህርቶች ቀላል አልነበሩም። እግዚአብሔር በዘመናት ሁሉ ስራ ልዩ ነው። እግዚአብሔር ሰዎችን ለራሱ ዓላማ ሲያዘጋጅ የሚመራበት መንገድ በራሱ ጥበብ፣ በራሱ መለኮታዊ የሆነ የአመራር ጥበብ ነው። ስለዚህ የእሱ አመራር ብቃት መዘጋጀት እንግዲህ ጠቅለል እያደረግን ስንመጣ ዓለማዊ ጥበብ ያለበት ሙሴ ያገኘው የላቀ እውቀት ከጊዜ በኋላ ከእግዚአብሔር ለተሰጠው መለኮታዊ ጥበብ መሰረት ሆኖ የሚያገለግል የአመራር ልምድ እንዲኖረው በንጉሳዊ ቤተ መንግስት ውስጥ ማደጉ ስለ አስተዳደርና አመራር ግንዛቤ እንዲኖረው አስችሎታል። ምንም እንኳ የፈርዖን አገዛዝ እንዴት እንደሚመራ አሉታዊ ምሳሌም ቢያሳየውም ነገር ግን አንድ ነገር ሆኗል።
በዚህ በቤተ መንግስት ውስጥ፣ በዚህ በፈርዖን ቤተ መንግስት ውስጥ የተማረው ግን የአመራር ክህሎቱ ኃይለኛ አመራር ክህሎታ እንዲኖረው አድርጎታል። ሌላው ምሳሌነት ነው። በቤተ መንግስት ውስጥ ያሳለፈው ጊዜ ፈርዖን ለመጋፈጥ ልምድና ተጽዕኖ የሰጠው ስለሆነ ይህም በእግዚአብሔር በመጨረሻ የመረጠውን ተግባር ለሚያደርገው ለመጨረሻ እግዚአብሔር በእሱ ሕይወት ሊያደርገው ላለው ነገር እግዚአብሔር ኃይለኛ ምሳሌያዊ የሆነ ወይንም ደግሞ ሊጠቀስ የሚችል እውቀት እንዲኖረው፣ ችሎታ እንዲኖረው፣ በፈርዖን ቤተ መንግስት ውስጥ ገብቶ ፈርዖንን challenge ሊያደርግ የሚችል ሕይወት እንዲኖረው አድርጎ በዚያ በፈርዖን ቤተ መንግስት ውስጥ እግዚአብሔር ሙሴን አስተምሮታል። እንግዲህ ሁለት ጥበቃዎችን አድርጓል። የመጀመሪያው ጥበቃ በምድያም ምድረ በዳ ያደረገው ነው። ሙሴ ግብፃውያንን ገድሎ ወደ ምድያም ከሸሸ በኋላ ለ40 ዓመታት በእረኝነት ኖሯል። በግ ጥበቃ እየጠበቀ፣ ይህም ደግሞ የመጠበቂያ ጊዜ ነበር። እግዚአብሔር በአንድ ወቅት አለቃ የነበረውን ሙሴን ለወደፊት ተልእኮ ያዘጋጀበት ወቅት ነው። በረሃን ማወቅ፣ ትዕግስትን ማዳበርና በእግዚአብሔር መታመን በዚያ በምድያም ምድረ በዳ ውስጥ ተምሯል። ይህ መጠበቅ ሙሴ በፈርዖን ፊት ለመቆምና ሕዝቡን ከግብፅ ለማውጣት ዝግጁ እንዲሆን አስፈላጊ ነበረ። ሌላው ሁለተኛው ጥበቃ ደግሞ ምድረ በዳ ነው። ምድረ በዳ መቼም ሰዎችን የሚቀርጽ ነው። ሙሴ ሕዝቡን እስራኤላውያንን ከግብፅ ካወጣቸው በኋላ ወደ ተስፋይቱ ምድር ለመግባት በመጠባበቅ 40 ዓመታትን በምድረ በዳ አሳልፏል። የእግዚአብሔር ዓላማ ይህ እግዚአብሔር ለሕዝቡ ሕጎችንና ቃል ኪዳኑን እንዲመሰርት አስችሎታል። ከእርሱም ጋር ያላቸውን ግንኙነት ያሳድጋል። ሙሴ ሲመራ የነበረው ሕዝብ ቅሬታና አመፅ ሲያስተናግድ ትዕግስቱና ታማኝነቱ በዚያ ውስጥ ተፈትኗል። የሙሴ ዘላቂ ትዕግስትና ታማኝነት በዚህ ረጅም ጊዜ መጠበቅ የእግዚአብሔርን ተአምራታዊ ስራ አሳይቷል። በእግዚአብሔር የወሰነውን ጊዜ መጠበቅ ቢኖርባቸው ለወተትና ማር ለምታፈሰው ምድር ያዘጋጃቸው የነበረው ግን ሙሴ እግዚአብሔር በሙሴ ውስጥ እያለፈ እንደነበረ እንማራለን። የሙሴ ሕይወት የእግዚአብሔር ጊዜ ከሰው ጊዜ የተለየ እንደሆነና የእግዚአብሔር ዓላማዎች እንዲፈጸሙ የመጠበቂያ ጊዜዎችን ብዙ ጊዜ አስፈላጊ መሆናቸውን አጉልቶ ያሳያል። ሙሴ እግዚአብሔርን በመታመን የታወቀ ሰው እንደሆነ የእግዚአብሔር ቃል ይናገራል። ደግሞ የተናገራቸው ነገሮች ሁሉ በእግዚአብሔር ቃል ስንመለከታቸው፣ የእግዚአብሔርን ቃል ስናይ ሲነግረን ይህንን ብዙ ነገሮችን ይነግረናል። በተለይ ወደ ዘጸአት መጽሐፍ ላይ ብንመለከት እንግዲህ በዘጸአት መጽሐፍ ላይ የሙሴ ታሪክ አስደናቂ አስደናቂ የሆነ ታሪክ ነበረ። እግዚአብሔር ስሙ የተባረከ ይሁን። በምድረ በዳ በዚያ በአመራር ውስጥ ደግሞ ሕዝቡ ባጉረመረመ ጊዜ የሚናገራቸው ነገሮች በጣም አስደናቂ አስደናቂ ነገሮች ነበሩ። ሕዝቡ ባጉረመረመ ጊዜ በዚያን ጊዜ ሕዝቡ እንዲህ ባለ ጊዜ በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ ያወጣህንን? ከግብፅ ታወጣን ዘንድ ይህ ያደረግክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንን ቃል ይህ አይደለምን አሉት። ሙሴም ለሕዝቡ እንዲህ አለ፣ አትፍሩ፣ ዛሬ የምታያቸውን ግብፃውያን ለዘላለም አታያቸውምና ቁሙ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችኋል። እግዚአብሔር ስሙ የተባረከ ይሁን። በሙሴ ውስጥ እግዚአብሔር ታላላቅ ነገርን አድርጓል። ሌላው የእግዚአብሔር ጥበቃ በሙሴ ሕይወት ውስጥ ያመጣው ነገር ምንድን ነው ብለን ስንመለከት የመጀመሪያው ነገር የባህሪ እድገት ነው። እነዚህ የጥበቃ ጊዜ ለሙሴ መንፈሳዊና የባህሪ እድገት ወሳኝ ነበሩ። ይህም ትሑትና የእግዚአብሔርን ሕዝብ የመምራት ግዙፍ ተግባር ለማውጣት እንዲችል አድርገውታል። የእምነት ጥንካሬውን በዚያ ውስጥ ስንመለከት የሙሴ ሕይወት እርግጠኛ ያልሆኑ ለረጅም ጊዜ ሲጠበቁ የነበሩ እግዚአብሔርን እንዴት እንደሚታመን፣ ሌሎችን እንደሚያገለግልና በመጠባበቅ ወቅቶች እንዴት በታማኝነት እንደሚኖር የሚያሳይ ምሳሌ ሆኖ ለእኔና ለእናንተ የሚረዳ የሕይወት ተሞክሮ ነው። ከሙሴ ሕይወት የምንማረው ምንድን ነው የሚለውን ነገር ስንመለከት የመጀመሪያው እግዚአብሔር ፈቃዱን ለመፈጸም ሕዝቡን እንደሚያስብና የሚታዘዙትን የአቅም ገደቦች ከግምት ውስጥ ሲያስገባ ፍጹምና የጎደለውን እንደሚጠቅም እንማራለን። የእሱ ታሪክ በእግዚአብሔር ዕቅድ የመታመን አስፈላጊነትን፣ በመከራ ውስጥ የመጽናትን አስፈላጊነት እና እንዲሁም የእምነትና የታዛዥነትን ውርስ በመጪው ትውልድ ላይ ተጽዕኖ እንዲያሳድር ማድረግ ነው። በተጨማሪ ስለ እግዚአብሔር ነፃ መውጣት፣ ለነፃነት ስለሚደረግ ትግልና ትህትናና በእግዚአብሔር ላይ መታመን አስፈላጊ እንደሆነ የሚያስተምር ሕይወትን ከሙሴ ሕይወት ውስጥ እንማራለን። የሙሴ ሕይወት ውስጥ ያሉ ቁልፍ ተግባራቶች የመጀመሪያው እግዚአብሔር የተሰበረውንና ያልተሟላውን የሚጠቀም አምላክ ነው። መጀመሪያ ላይ የአደባባይ የመናገር ችሎታ ባይኖረውም እግዚአብሔር ሕዝቡን ለማዳን ሙሴን ተጠቅሞበታል። ይህ መለኮታዊ ዓላማ በሰዎች ድክመት የተገደበ እንዳልሆነ አሳይቷል። የእግዚአብሔር ታማኝነትን ማዳን በሕይወት ውስጥ የተመለከትንበት ክፍል ነው። ሁለተኛው የእግዚአብሔር ሕዝብና ጩኸት ሰምቶ አስጨናቂ ሁኔታዎችን በአስጨናቂ ሁኔታ እግዚአብሔር ሕዝቡን ማዳን የሚችል መሆኑን ነው የምንማረው። እግዚአብሔር ታላቅ አምላክ፣ እግዚአብሔር ኃያል አምላክ ነው። እግዚአብሔር የሕዝቡን ጩኸት ሰምቶ የሕዝቤን መከራቸውን ሰማሁ አለ፣ ወረድኩ አለ። ደግሞ ከዚያ እግዚአብሔር ስሙ የተባረከ ይሁን። ስለዚህ ሙሴን አስነሳላቸውና ወተትና ማር ወደምታፈሰው ምድር ይገቡ ዘንድ የእስራኤል አምላክ እግዚአብሔር ተነሳ። የሙሴ ሕይወት ውስጥ የሚያሳየው የእግዚአብሔር ተስፋዎች እውነተኛና እምነት የሚጣልባቸው ለሕዝብ ተስፋና መመሪያ የሚሰጥ መሆኑን ነው የምንመለከተው። ምድራዊና ዘላለማዊ ሽልማቶች አሉት። በሙሴ በግብፅ ሀብት ውስጥ ምክንያት ከአምላኩ ከእግዚአብሔር ሕዝብ መከራን መቀበል የመረጠ ሰው እንደሆነ፣ ስለዚህ ደግሞ ያ የከበረ ነገር እንደሆነ ነው የምንመለከተው። ሙሴ የአቅም ገደቦችን አምኖ ለመቀበል፣ ጥያቄዎችን ለመጠየቅና በእግዚአብሔር ኃይል ለመታመን ፈቃደኛ መሆኑ ትሑትና በአመራር ውስጥ ያለውን አስፈላጊነት አጉልቶ የሚያሳይ መሆኑን በዚህ ክፍል ውስጥ እንማራለን። ከሙሴ ጋር የነበረ እግዚአብሔር ከኔና ከእናንተ ጋር ነው። እግዚአብሔር ስሙ የተባረከ ይሁን። ኃያሉ ንጉሥ፣ ገናናው ንጉሥ፣ ብርቱ ጌታ፣ አንተ የክብር አምላክ እግዚአብሔር ከፈርዖን ቤተ መንግስት አስተምረህ ሕዝብን ይመራ ዘንድ የክብር አምላክ እግዚአብሔር ሆይ፣ በ40 ዓመት ውስጥ የእስራኤል አምላክ እግዚአብሔር አንተ ሕዝብህን እየመራህ እግዚአብሔር የዘላለም አምላክ ሆይ ከሙሴ ጋር የነበርክ፣ ያለህ፣ የነበርክ፣ የምትመጣ እናመሰግናለን። ይህን መልእክት የሚሰሙ ሁሉ አንተ የገባኸውን የተስፋ ቃል የምትፈጽም የክብር አምላክ እግዚአብሔር ለታመኑ አንተ እግዚአብሔር የዘላለም አምላክ የከበረ ተስፋ ያለህ አምላክ እንደሆንክ በኢየሱስ ክርስቶስ ስም እያመኑ እንዲኖሩ ነው ጸልያለሁ። አንተ ድንቅ ጌታ ኃያል አምላክ እንድትረዳ ጸልያለሁ። በጌታ በኢየሱስ ስም አጋንንታዊ ኃይል የተወጋ እንዲሆን ጸልያለሁኝ። በኢየሱስ ክርስቶስ ስም የእግዚአብሔር ዓላማ እንዳይፈጸም በሕዝብ ላይ የክብር አምላክ የተነሳ የጨለማ ስልጣን ኃይል በኢየሱስ ክርስቶስ ስም የተወጋ ይሁን። የክብር አምላክ ሆይ ከሙሴ ጋር የነበርክ አንተ ጌታ ከሕዝብ ጋር እንድትኖር፣ ከሕዝብ ጋር እንድትሆን የክብር አምላክ ጸለይኩ። ስለ ሁሉ ክብር ለአንተ እናመሰግናለን፣ እናከብርሃለን። እግዚአብሔር የዘላለም አምላክ ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ነው። ኢየሱስ ክርስቶስ ጌታ ነው።